ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ እነሆ የማለዳ ዝክር ክፍል 13 ቀጥሏል። መልካም ቆይታ። አሸረል አዋኺር መቼ ይገባል? የረመዳን የመጨረሻዎቹ አስርቱ ቀናቶች አሸረል አዋኺር በመባል ይታወቃሉ። እነኚህ ልዩ ሌሊቶች ልዩ የዒባዳ ሌሊቶች ናቸው። በዋናነት ደግሞ የሌለተል ቀድር መፈለጊያ ሌሊቶች። ነቢዩ ሰለላሁ ዐለይሂ ወሰለም በእነኚህ ቀናት ውስጥ ከሌላው ጊዜ በተለየ በአምልኮ ይበረቱ ነበር። ቤተሰቦቻቸውንም ያበረታሉ። ሌሊቶችንም በተለያዩ የዒባዳ አይነቶች ያሳልፋሉ። እነኚህን ቀናቶች በምን ልናሳልፋቸው እንችላለን? አንድ፣ የኢዕቲካፍ በመግባት ከዓለማዊ ጉዳዮች ርቆ ከዱንያዊ ግርግርና ወሬዎቿ ተነጥሎ ኢባዳ ታስቦ የተለያዩ የአምልኮ ተግባራትን ለመፈጸም እዚያው ለመዋልና ለማደር ጠቅልሎ መስጂድ መግባት ማለት ነው። የቻለ 10ሩን ቀናቶች ኢዕቲካፍ ማድረግ ይችላል። ያልቻለ ደግሞ የተመቸውን ቀን መርጦ ኢዕቲካፍ ያድርግ። ኢዕቲካፍ ነፍስን ያጠራል፣ ውስጥን ያጸዳል። 10ቱን ቀናት ኢዕቲካፍ ማድረግ የፈለገ ሰው ረመዳን 20 ቀን ምሽቱ 21 ፀሐይ ከመጥለቋ በፊት መስጂድ ይገባና ነገ ኢድ ነው ሲባል ከፀሐይ መጥለቅ በኋላ ይወጣል። 2፣ ቁርአን መቅራት። 3፣ ዚክር ማብዛት። 4፣ ዱዓ ማድረግ። 5፣ ሶደቃ ማድረግ። 6፣ ሶላት። 7፣ ለይለተል ቀድርን መጠባበቅ። 8፣ ሌሎች መልካም ተግባራት። በእነኚህ ቀናቶች ውስጥ በብዛትም ሆነ በጥራት በጎ ተግባራት ላይ መሰማራት ያስፈልጋል። እያንዳንዷ ሰከንድና ደቂቃ ትልቅ ዋጋ አላት። አላህ ሁላችንንም ይወፍቀን። ኢኽላስ፣ እውቀትን መፈለግ እንደ መስገድ፣ መጾም፣ መሰደቅ ወዘተ አምልኮ ኢባዳ ነው። ስለሆነም እውቀትን መገብየት የኢስላም ሊቆች ቁርአንና ሐዲስን መሰረት በማድረግ በርካታ ስነ ስርዓቶችን ወይም አዳብ እንዳሉትና ተግባራዊ መሆን እንዳለባቸው አበክረው ያሳስባሉ። ከእነዚህም ውስጥ ቀዳሚውና ዋነኛው እውቀትን ለአላህ ብቻ ብሎና በንጹህ እሳቤ ኢኽላስ መፈለግ ነው። ኢኽላስ የማንኛውም መልካም ስራ ልኬት ነው። ያለ ኢኽላስ ማንኛውም ስራ ገለባ ነው። ሰዎች አላህ ዘንድ የሚመነዱትም በእርሱ መሰረት ነው። አላሁ ሱብሓነሁ ወተዓላ በቅዱስ ቁርአኑ እንዲህ ይለናል፣ አላህን ሃይማኖትን ለእርሱ ብቻ አጥሪዎችና ቀጥተኞች ሆነው ሊገዙት፣ ሶላትንም አስተካክለው ሊሰግዱ፣ ዘካንም ሊሰጡ እንጂ አልታዘዙም። ሱረቱል በይናህ ቁጥር 5። ያለ ኢኽላስ የሚሰበሰብ እውቀት በራስ ላይ ሸክም እንደማብዛት ነው። እንዲያውም ለእሳት ሰለባነት ይዳርጋል። ሶሒሕ ሙስሊም ላይ እንደተዘገበው ነገ በዕለተ ቂያማ እሳት ከምትለኮስባቸው 3 ሰዎች ውስጥ አንዱ እውቀትን የሰበሰበና ቁርአንን የቀራና ያቀራ ሰው ነው። አላህ እርሱ ፊት አቅርቦ በእውቀትህ ምን ሰራህ ሲል ይጠይቀዋል። እርሱም ተማርኩ፣ አስተማርኩ፣ ቀራሁም አስቀራሁም ብሎ ይመልሳል። አላህም ሱብሓነሁ ወተዓላ ውሸትህን ነው፣ አዋቂና ቃሪ እንዲባልልህ ነበር ይህንን ያደረግከው።
ይህም በዱንያ ላይ ተብሎልሃል ይለዋል። መላእክትም በአፍጢሙ ደፍተው እየጎተቱ ወደ እሳት ይወረውሩታል። ለጉራ፣ ለመልካም ዝናና ስም እንዲሁም የሰዎችን እይታና ትኩረት ለመሳብ በሚል የሚሰበሰብ ዕውቀት በዚህ መልኩ ለአስከፊው የጀሃነም ቅጣት ይዳርጋል። ለዚህም ሲባል በእውቀት መገብየት ሂደት ውስጥ አምልኮ ወይም ኢባዳ ላይ እንዳለን ሁሌም ማሰብ። የእውቀት መገብየት ቀዳሚው ዓላማ ካላዋቂነት ወይም ጅህልና ራሳችንን በማላቀቅ አላህን እርሱ በሚፈልገው መልኩ ለማምለክ መሆን አለበት። አላህ ይወፍቀን። ከልብ የመነጨ ወደ ልብ የሚገባ ነቢያዊ ሐዲሶች። 1. ምቀኝነት። ምቀኝነትን ተጠንቀቁ። እሳት እንጨትን እንደሚበላው ሁሉ ምቀኝነት ኸይር ነገርን ይበላል። 2. ሐሜት። ሐሜት ምን እንደሆነ ታውቃላችሁ? በማለት ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ጠየቁ። ሶሃባዎችም አላህና መልእክተኛው ያውቃሉ አሉ። ወንድምህ በሚጠላው ነገር ስሙን ማንሳት ነው አሏቸው። የምናነሳበት ነገር ያለበት ቢሆንስ ሲሏቸው፣ የምትሉት ነገር ካለበት አማችሁት፣ ከሌለበት ደግሞ ቦህታን ጫናችሁበት ይባላል አሉ። ቀጠፋችሁበት እንደማለት ነው። 3. አማኝን ሰው መርገም እንደ መግደል ይቆጠራል። ተራጋሚዎች የቂያም ቀን ሽማግሌም ሆነ ምስክር አይሆኑም። 4. መጥፎ ደረጃዎች። የቂያም ቀን መጥፎ ደረጃ ካላቸው ሰዎች መካከል አንዱ ከሚስቱ ጋር ሚስጥር አውርቶ ሚስጥሯን የሚዘራ ሰው ነው። 5. ሰዎችን ለማሳቅ ብሎ ውሸትን የሚያወራ ሰው ወየውለት። 6. ነቢዩ ሰለላሁ ዐለይሂ ወሰለም ወለድ በይና አብይን ረገሙ። እያወቀ ወለድ የሚበላት አንዲት ዲርሃም ቅጣት ከ36 ዝሙት ቅጣቶች የበረታ ነው አሉ። 7. አማኝ የሆነ ሰው ወንድሙን ከ3 ቀን በላይ ማኩረፍ አይፈቀድለትም። አማኝ ወንድሙን ዓመት ሙሉ ያኮረፈ ሰው ደሙን እንዳፈሰሰ ነው። 8. ዝምድናን የሚቆርጥ ሰው ጀነት አይገባም። 9. ጭንቀቱ የዚህች ዓለም አዱንያ የሆነ ሰው አላሁ ስብሓነሁ ወተዓላ ድህነትን በሁለት ዓይኖቹ መካከል ያደርግበታል፣ ሐሳቡን ይበታትንበታል። ከዱንያም የተወሰነለት እንጂ አይሰጠውም። 10. የማትፈቀድለትን ሴት አካል ከመንካት በብረት ወስፌ ራሱን መውጋት ይሻላል። መልካም ጾም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠዋፍ እያደረጉ ሳለ አንድ አዕራቢ የአረብ ገጠሬ ያ ከሪም ቸሩ ፈጣሪ ሆይ እያለ ሲጣራ ሰሙት። እርሳቸውም ከኋላው ሆነው ያ ከሪም አሉ። አዕራቢዩም አቅጣጫ በመቀየር ያ ከሪም እያለ መጣራቱን ቀጠለ። ነቢዩ ሰለላሁ ዐለይሂ ወሰለም ከኋላው ተከትለው ያ ከሪም አሉ። አዕራቢዩም ፊቱን ወደ እርሳቸው በማዞር አንተ ባለ ግርማና በሻሻ ፊት ሆይ አዕራቢ ስለሆንኩ ነው የምታሾፍብኝ? በአላህ እምላለው የፊትህ ሞገስና በሻሻነት ባልነበረው ወዳጄ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ወስጄ እከስህ ነበር አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ፈገግ ብለው አንተ አረብ ወንድሜ ሆይ ነቢይህን አታውቀውም እንዴ አሉት። አዕራቢዩም አዎን ሲል መለሰላቸው። ለመሆኑ በእርሱ ላይ ያለህ እምነት ምንድን ነው ሲሉ ጠየቁት። አዕራቢዩም በነቢይነቱ አመንኩኝ፣ አይቼው ግን አላውቅም። ረሱልነቱን ተቀበልኩኝ፣ አግኝቼው ግን አላውቅም ሲል መለሰላቸው። ነቢዩም ሰለላሁ ዐለይሂ ወሰለም አንተ አዕራቢ ሆይ የዱንያው ነቢይህና የአኼራ አማላጅህ እኔ መሆኔን እወቅ አሉት። አዕራቢዩም የነቢዩን ሰለላሁ ዐለይሂ ወሰለም እጅ በፍጥነት መሳምን ያዘ። ነቢዩም ሰለላሁ ዐለይሂ ወሰለም አንተ አረብ ወንድሜ ሆይ ሌሎች ህዝቦች ንጉሶቻቸውን እንደሚያደርጓቸው አታድርገኝ። አላሁ ስብሓነሁ ወተዓላ ኩራተኛና አጉራ ዘለል አድርጎ አላከኝም፣ ይልቁንም አብሳሪና አስጠንቃቂ አድርጎ በእውነት ልኮኛል አሉት። በዚህን ጊዜ ጅብሪል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ሙሐመድ ሆይ አላሁ ሱብሓነሁ ወተዓላ ሰላምታን ያቀርብልሃል፣ በክብርና ልቅናም ከሌሎች አስበልጦሃል። ለዚህ ለአዕራቢይ የአላህ ቸርነትና ቻይነት እንዳያዘናጋው ነገ በትንሹም ይሁን በትልቁ በልምጩም ይሁን በቅሉ እንደሚተሳሰበው ንገረው አላቸው። አዕራቢዩም አንቱ የአላህ መልእክተኛ ሆይ፣ ጌታዬ ይተሳሰበኛል ማለት ነው ብሎ ጠየቃቸው። አዎን፣ ከፈለገ ይተሳሰብሃል አሉት። እንግዲያውስ በአሸናፊነቱና በልቅናው ይሁንብኝ፣ የሚተሳሰበኝ ከሆነ እኔም እተሳሰበዋለሁ አለ። ነቢዩም ሰለላሁ ዐለይሂ ወሰለም አንተ አረብ ወንድሜ ሆይ፣ ጌታህን በምን ትተሳሰበዋለህ አሉት። ጌታዬ በወንጀሌ ከተሳሰበኝ እኔ በምህረቱ እተሳሰበዋለሁ፣ በጥፋቴ ከተሳሰበኝ እኔ በይቅር ባይነቱ እተሳሰበዋለሁ፣ በስስታምነቴ ከተሳሰበኝ እኔ በቸርነቱ እተሳሰበዋለሁ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጺማቸው እስኪረጥብ ድረስ አለቀሱ። ጅብሪል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወርዶ ሙሐመድ ሆይ፣ አላህ ሰላምታን ያቀርብልሃል፣ ለቅሶህንም ቀንስ፣ የአርሽ ተሸካሚ መላኢካዎችን ተስቢህ ከማድረግ አዘግይታቸዋለችና ይልሃል። ለአዕራቢዩ ወንድምህ ደግሞ እንዳይተሳሰበን ንገረው፣ እኛም አንተሳሰበውም፣ እርሱ የጀነት ጎረቤትህ ነው አላቸው። አላሁ ስብሓነሁ ወተዓላ በታላቋ ጀነት አልፊርደውስ ውስጥ የነቢዩን ሰለላሁ ዐለይሂ ወሰለም ጉርብትና ከሚያገኙት እንዲያደርገን እንለምነዋለን። ጥበበኛው ሉቅማን ዐለይሂ ሰላም አንድ ቀን ልጃቸውን እንዲህ በማለት ምክር ሰጡት። ልጄ ሆይ፣ ዱንያ ወይም ምድራዊ ሕይወት እንደ ጥልቅ ባህር ነች። በእርሷም ውስጥ ከሰዎች ብዙዎች ሰምጠዋል። ስለዚህ በእርሷ ላይ መንሳፈፍ ከፈለግ ጀልባህን የአላህን ፍራቻ፣ መቅዘፊያህን ኢማን፣ መንገድህን በአላህ ላይ መመካት አድርግ። ልጄ ሆይ፣ ከፈሪያ አላህ ሰዎች ጋር ሁሌም ተጎዳኝ፣ እነርሱ በሚሰሩት ሥራ ተካፋይ ትሆናለህና። በተጨማሪም አላሁ ስብሓነሁ ወተዓላ ልዩ ጸጋ በእነርሱ ላይ ሲያወርድ አንተም ከድርሻው ታገኛለህ። ከመጥፎ ሰዎች ጋር አትጎዳኝ፣ ከእነርሱ የሚገኝ መልካም ነገር የለምና። የአላህ ቅጣት በወረደባቸው ጊዜም አንተም ከቅጣቱ ተካፋይ ከመሆን በቀር። ልጄ ሆይ፣ ዘወትር አቀማመጥህ ከዑለማዎች ጋር ይሁን። እነዚህ ብልሆች የሚናገሩትን ከልብህ አዳምጥ። ከአላሁ ሱብሓነሁ ወተዓላ መልካሙን ምንዳ በተስፋ ስትጠብቅ ቅጣቱንም በመፍራት ይሁን። ዘወትር ጌታህን ከኃጢአት ይምርህ ዘንድ ጠይቅ። ልጄ ሆይ፣ ከሐሰት ጨርሶ ራቅ። ሐሰት ጠላትን እንጂ ወዳጅን፣ ጥላቻን እንጂ ፍቅርን አያጸናምና። በቀብር ሥነ ሥርዓት ላይ ዘወትር ተገኝ፣ የነገን ሞት ያስታውሳልና። ከድግስና ከጭፈራ ራቅ። ድግስ ከንቱ ዓለማዊ ደስታን እንድትናፍቅ ያደርግሃል። አላህ ዘንድ ስትቀርብ ይዘኸው ከምትሄደው ሥራ ያዘናጋሃል። ያለ መጠንም አትመገብ። ልጄ ሆይ፣ እጅጉን ጣፋጭ አትሁን፣ ሰዎች ይበሉሃል። እጅግም መራራ አትሁን፣ አንቅረው ይተፉሃል። ሌት እንደ ዶሮ ንቃት ይኑርህ። ለንስሐ ነገ ዛሬ አትበል፣ ሞት አዘናግቶ ይወስድሃልና። ከጅላጅል አትጎዳኝ፣ አይረቤ ንግግሩንም አትከታተል። ከብልህ ሰዎችም ጸብ አትፍጠር፣ ከአንተ ከሸሹ ከእውቀታቸው ተጠቃሚ አትሆንምና። ልጄ ሆይ፣ አላህን ከሚፈራ ካልሆነ ሰው ጋር አትመገብ። ምንጊዜም ዑለማዎችን አማክር። ልጄ ሆይ፣ ከዕዳ ሽሽ። ዕዳ የቀን ውርደት የማታ ጸጸት ናት። ከአላህ ራሕመት ተስፋ አትቁረጥ። ተስፋህ ያለ ቅጥ ደንድኖ ለኃጢአት እንዳያበቃህም ተጠንቀቅ። አላህንም ፍራ። ፍርሃትህ ግን ከእርሱ እዝነትና ተስፋ አስቆራጭ አይሁን። ዋ ምንኛ ልብን የሚያዋልል በጣም ጠቃሚ ምክር ነው። መልካም ጾም።